ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
መጽሐፍ ቅዱሳዊ ማስረጃ እያቀረብክ እንግዲያውስ ትወያያለህ። ከማን ጋር ትወያያለህ? ያው
ጠንከር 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 ያለ ሰው ፈልጉ።
አዎ፣ እሺ፣ ጠንከር ያለ ሰው።
አንዱ ሰው።
ሁሉም እዚህ ጠንከር ያሉ ይከብዱሃል በጣም፣ እርግጠኛ ሆኜ ማውራት። እሺ፣ ኤርሚነት ታወራዋለህ ወይስ ወንድምነት?
ኤርሚ፣ አይ ኤርሚ።
ኤርሚ አውራ።
ብሩኬ ያውራው፣ ብሩኬ ያውራው please።
ብሩኬ ይሻላል።
ብሩኬም ጠንካራ ነው፣ ግን ብሩኬ ቀጥል።
ይከብዳል ግን አይዞህ፣ በመጽሐፍ ቅዱሳዊ ማስረጃ ታወራለህ። ማንም ሰው mute እንዳታደርጉት። ብሩኬና ኤርሚ እስከፈለጉ ሰዓት መቀጣቀጥ ይችላሉ። ሁለቱም እስከፈለጉበት ስራ ማውራት ይችላሉ። መሀል ላይ ጣልቃ አትግቡባቸው። በቃ ብሩኬ ለአንተ እና ለኤርሚ መድረክ ሰጥቻችኋለሁ። እግዚአብሔር ከእናንተ ጋር ይሁን። በርቱ።
እሺ፣ አይ ኤርሚ ስትል ቤካ፣ ያው ኤርሚ ከመምህራን ጋር እንጂ የሚያወራው ከ gamer ኦች ጋር እንዲያወራ እኔም አልፈቅድለትም። እንደዛ ለማለት ነው። እንኳን ደህና መጣህ።
እንኳን ደህና ቆየኝ ወንድማችን። ሰላም ነው?
ክብር ለኢየሱስ ይሁን። ከየት ቤተ እምነት ነህ?
እኔ ከክርስትና ከመጀመሪያ።
የት ነው ህብረት የምታደርገው?
ክርስትና አልኩህ። የመጀመሪያዋ ክርስትና ከጌታ ከኢየሱስ ክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ እነሱ ደቀ መዝሙር የመጣች፣ ሰው ያልመሰረታት።
የሐዋርያቶችን ትምህርት ነው የተከተልከው ማለት ነው።
አዎ በደንብ።
አሁን ልንመዝነው ነው ማለት ነው። የሐዋርያት ትምህርት አንተ ጋር ስለመኖሩ ልናይ ነው ማለት ነው። እና ማርያም በሁሉ ስፍራ መገኘት ትችላለች ወይ የሚል ርዕስ ነው ርዕሳችን። ማርያም በሁሉ ስፍራ ትገኛለች ብሎ ያስተማረ ሐዋርያ አለ?
በሁሉ ስፍራ ትገኛለች ብሎ ያስተማረ ሐዋርያ አይደለም። ቤተክርስቲያንም በሁሉ ስፍራ ከእግዚአብሔር ውጭ ማንም ሰው እንደማይገኝ ታስተምራለች። በሁሉ ስፍራ አይገኙም።
በሁሉ ስፍራ አትገኝም ማለት ነው ማርያም።
አይገኙም። ቅዱሳንም ማርያምም ማንም ሰው በሁሉ ስፍራ በአንድ ጊዜ አይገኝም። ማንም
ወደ ማርያም ትጸልያለህ አንተ?
እጸልያለሁ።
ወደ ማርያም የምትጸልየው በሁሉ ስፍራ ስትገኝ እንዴት ትሰማኛለች ብለህ አስበህ ነው ወይ አምነህ ነው?
እንደ ቅዱስ ዮሐንስ።
ቅዱስ ዮሐንስ ወደ ማን ጸለየ?
ቅዱስ ዮሐንስ በራእይ 5:13 ላይ በሰማይና በምድር ከምድርም በታች በባህር ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። ስለዚህ እግዚአብሔር ቆይ ቆይ አንዴ ልጨርሳ ከጠየቀኝ ወንድማችን።
ወደ ማን ጸለየ ነው ጥያቄ።
ቆይ ወንድማችን ልጨርስ።
ምን ነው የምጨርሰው? ወደ ማን ጸለየ ነው ጥያቄ።
ወንድማችን ጠየቅህ አይደል? Mic ን off አድርግና ስማኝ። ስርዓት ያለው ውይይት እናድርግ እኮ። Mute አድርግና አዳምጥ። ጥያቄ ከጠየቅ
አላዳምጥህም። ለጥያቄ
ካላዳመጥከኝማ አስጠይቃ። ማያቅ ሰው ገብተህ ማደናበርና እኔን ማውራት by the way አንድ አይደል።
እሺ ምንድን የጠየኩህ? ምንድን የጠየኩህ?
Thank you። እንዴት ልሰማ ትችላለህ አልከኝ። ለእሱ ልመልስልህ
አይ እሱን አይደለም እኮ የጠየኩህ። ወደ ፍጡር የጸለየ ማን ነው? ከዛ ትመልስልኛለህ። የጠየኩህ ግን ልክ
አይ መጀመሪያ የጠየቀኝ እንዴት ልትሰማ ትችላለህ በሁሉም ሳትገኝ አልከኝ። ዮሐንስ ፍጥረትን ሁሉ ጸሎታቸውን እንደሚሰማ እመቤታችንም በተሰጣት ጸጋ በሁሉ ቦታ ስለምትገኝ በራሷ ሳይሆን እግዚአብሔር በሰጣት ጸጋ ትሰማለች። እነርሱ ደግሞ በቤተ ክርስቲያን ከወንዶችና ከሴቶች ይልቅ ስም የተሰጣቸው ናቸው። ኢሳያስ 56 ላይ እንዳለው ማለት ነው።
ችግር የለም። እሺ ኢሳያስ 56 ላይ ሄደን እናወራለን። እሺ ቀጥሎ አሁን የጠየቅኩህን ጥያቄ እጠይቅሃለሁ። አሁን ላወራው ግን መልስ ልስጥህ ወይ ደግሞ ጥያቄ ልጠይቅህ። የዘብዴዎስ ልጅ ዮሐንስ ያን ራእይ ሲመለከት የት ሆኖ ነበር የተመለከተው?
ምድር ላይ ሆኖ የተመለከተው።
የት ነበር የነበረው? የት ነበር የነበረው?
ምድር ላይ ነው የተመለከተው።
እኮ የት ነበር የነበረው?
ምድር ላይ።
ስፍራ ምድር ላይማ አዎ፣ በህይወት ነበር የነበረው።
Okay፣ ሰፈሩን ማወቅ ነው የፈለከው?
አዎ፣ የት ሆኖ ነበረ ያን ራእይ?
ለጊዜው እሱን በሰፊው ስንማር ይሻላል። ለጊዜው አልናገርም። እሱ ሰፊ ነው። ስለ ምልጃ ስለሆነ ጥያቄው ወይ ጥያቄው ስለ ምልጃ ስለሆነ ስለ ምልጃ ወራ ምልጃን በተመለከተ ነገር
አታውቀውም ማለት አታውቀውም። እሺ ችግር የለውም እንቀጥል። ያን ራእይ ሲመለከት እኮ እሺ፣ ካወቅኸው ንገረኝ፣ ችግር የለውም።
በደሴት ላይ ነው።
እሺ thank you። በደሴት ላይ ነበረ። ያን ራእይ ሲመለከት ዮሐንስ በመንፈስ ነበር አይደል?
እ? ሁልጊዜ ቅዱሳን በመንፈስ ናቸው።
በመንፈስ ነበር አይደል?
ሁልጊዜ ወንድማችን፣ ቅዱሳን ሁልጊዜ በመንፈስ ናቸው።
የጠየቅኩህ ያን ራእይ ሲመለከት በመንፈስ ነበርኩ ይላል አይልም ዮሐንስ?
በመንፈስ ናቸው ሁልጊዜ ቅዱሳን።
በመንፈስ ነበርኩ ይላል።
መጽሐፍም ሲጻፍ በመንፈስ ነው ሁሉም የተጻፈው ወንድማችን።
እሺ ጥያቄ መልስልኝ።
አንድ ክርስቲያን አይደለም እንደነ ዮሐንስ ያለ ክርስቲያን ቀርቶ
እኔ ዮሐንስ ያለውን እኮ ነው የጠየቅኩህ። በመንፈስ ነበርኩ ይላል።
ሁልጊዜ በመንፈስ ነበር ወንድሜ። ከመንፈስ እርዳታ ውጭ ማንም ሰው ምንም ሊያውቅ አይቻለውም። መንፈሳዊ ነው አለ።
ችግር የለውም። እሺ ችግር የለውም። በቃ አልመለስክልኝም። መከራከር የለብንም።
አዎ በመንፈስ ነው እያልኩ እኮ ነው ወንድማችን።
So ዮሐንስ እባክህ
ሁልጊዜ በስጋማ ማንም ማንንም ሊያዳምጥ አይችልም ወንድማችን።
መልስልኝ እኮ በቃ ግዴታ እኮ መከራከር የለብንም። አልሰማሁም አይደል እኮ?
እንዴ! እሺ ቀጥል ወንድማችን።
አዎ እኮ በቃ እሺ ተረጋጋ። So ዮሐንስ ያን ሲጽፍ ራእይ መጽሐፍን ሲጽፍ እግዚአብሔር ገልጦለት ነበር አይደል የጻፈው?
አዎ።
እግዚአብሔር ወደፊት ስለሚሆነው ነገር ገልጦለት ነው የጻፈው።
ሁሉም ነገር እግዚአብሔር ነው የሚገልጠው። ከእግዚአብሔር ውጭ ማንም ሊገልጥ አይችልም ለቅዱሳን።
Thank you። ያን ነገር እግዚአብሔር የገለጠለት ራእይ መጽሐፍ መጻፍ ስላለበት ነው አይደል?
አዎ ሁሉም ነገር እግዚአብሔር ማድረግ ስላለበት ነው የሚያደርገው።
እሺ አዎ እኮ ራእይ መጽሐፍ መጻፍ ስላለበት እግዚአብሔር ስለመጨረሻው ዘመን አንዴ ልጨርስ።
አዎ እውነት ነው፣ እውነት ነው።
ስማኝ፣ ሳወራ ስማ።
አደለ እያልከኝ እየጠየቀኝ ስለሆነ ነው ወንድማችን።
አልጠየቅኩም። ስማ፣ ሳወራ ስማ። ሰው በመጨረሻው ዘመን
አደለ አትበለኛ ታዲያ፣ አማርኛ እኮ ነው። አደለ ካልክ ጥያቄ ነው ማለት ነው።
ጎበዜ ለምንድን ነው የምትረብሸው? በቃ ዝም በልና ስማኝ አልኩ። ከዛ ደግሞ ስጠይቅህ ትመልሳለህ። አላልኩም አልኩ።
ተረጋጋ ወንድሜ። ውሃ ካለ አጠገብህ እየጠጣ
Okay፣ እሺ፣ mute አታርጉት። እሺ፣ mute
Mute አታርገኝ ወንድሜ። እሺ mute የምታደርገኝ ከሆነ መወያየት አትችልም ማለት ነው።
አይ ችግር የለውም። ቆይ ኤርሚ ለምን አለ መሰለህ ስትመልስ መጽሐፍ ቅዱሳዊ ማስረጃ እያቀረብክ ክፍሉን ደግሞ
መጽሐፍ ቅዱሳዊ ማስረጃ እየቀረብኩኝ እየመለስኩለት ነው።
አይ ችግር የለውም። ቤታ
አደለ ሲለኝ አዎ አልኩት። ከዛ አታወራ ማለት ደግሞ መብት መንካት ነው።
ችግር የለውም። አውሩ ሁለታቸውም ችግር የለውም። ግን ወይ የብሩኬ ልግባ። እሺ አባ በቃ
አይ ችግር የለውም። ችግር የለውም። ችግር የለውም። So ስለ መጨረሻው ዘመን ራእይ ተገለጠለት። ለዮሐንስ ብቻ አይደለም። ይሄ በነገራችን ላይ ለዮሐንስ ብቻ አይደለም፣ መጽሐፍ ቅዱስን ስለማያነቡ ነው። በብሉይ ኪዳን የነበሩትም ነቢያት ስለ መጪው ዘመን ለምሳሌ ዳንኤል፣ ለምሳሌ ሕዝቅኤል ወደፊት ስለሚሆነው ነገር ጌታ ገልጦላቸው ጽፈዋል። በቃ አለቀ። So ዮሐንስም ላይ ያለው ለምሳሌ ምዕራፍ 5 ቁጥር ከ10 ጀምሮ የሚናገረው ስለ መጨረሻው ዘመን ስለሚሆነው ነገር ዮሐንስ ጽፎልናል። ያ ማለት ሁሉን ያውቃል ማለት ነው ወይ? ቀጣዩ ጥያቄ።
Sorry፣ mute እያደረጋችሁኝ እኮ መናገር አልቻልኩም።
ቆይ ቆይ፣ እሺ፣ አንዴ ቆይ ቆይ፣ አንዴ አንዴ ቆይ ቆይ፣ mute አታርጉት።
ሁሉን ያውቃሉ ሳይሆን ከፈትኩኝ። ቆይ ብሩክ።
በቃ mute አታርጉት። አዳምጠኝ ስለው ሊያዳምጠኝ የማይችል ከሆነ በቃ ይወርዳል። ግን mute አታርጉት።
ይኸውልህ ወንድማችን፣ እሺ፣ ችግር የለውም። ጥያቄ የነበረው እንዴት ማዳመጥ ይችላሉ ነበረ። So የሚያዳምጡት እግዚአብሔር በሰጣቸው ጸጋ ነው። እግዚአብሔር ደግሞ ሁልጊዜም አንዱ ሰው ስለሌላው ሰው እንዲጸልይ ይፈልጋል። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር ወይት አንድ ጊዜ እኔ ስናገር አዳምጠኝ አንድ ጊዜ።
Sorry, sorry፣ ሌላ ነገር ይኸውልህ ጢሞቴዎስ ጋር ሄድክ ማለት አንዴ
አንተ ስትናገር እንዳዳመጥኩ ይኸውልህ እኔ ስናገር አንተ ስትናገር እኮ ተስማምቼበት እኮ አይደል።
ጢሞቴዎስ ጋር እሺ ስማኝ፣ ጢሞቴዎስ ጋር ሄድክ ማለት ራእይ መጽሐፍ ላይ ማስረጃ አይደለም እያልከኝ ነው።
አዳምጠኝና ከዛ ላይ ትናገር። መጽሐፍ ቅዱስ እኮ የጠቀስኩልህ እኮ ነው።
ራእይ መጽሐፍ ላይ እያወራን ከሆነ እሱን እንጨርስና ከዛ ወደ ሌላ
እኮ ልነግርህ እኮ ነው ወንድማችን። እግዚአብሔር ራእዩ መጻፍ ስላለበት ነው ያን ነገር የገለጠለት። Of course እግዚአብሔር ሁሉንም ነገር የሚገልጠው ለጥቅም ነው። ገብቶሃል? እግዚአብሔር ደግሞ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ ምልጃ እርሱን ደስ የሚያሰኘው ነገር እንደሆነ ይናገራል። ቆሮንቶስ 12 ላይ በአንደኛው ቅዱሳን ውድቀት፣ በአንደኛው ቅዱስ ውድቀት ሌላኛው አብሮ እንትን እንደሚል እንደሚዋረድ፣ በአንዱ አካል ወይም በአንዱ ብልት ውርደት ሌላኛው እንደሚዋረድ፣ በአንዱ አካላችን ወይም ደግሞ በአንዱ በጌታ በኢየሱስ ክርስቶስ ከፍታ ደግሞ ክብር ደግሞ ሌላኛው አካል እንደሚከብር ይናገራል። ስለዚህ ይሄ በእግዚአብሔር ፊት ደስ የሚያሰኝ ነገር ነው ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3 ስታነበው በእግዚአብሔር ዘንድ ደስ የሚያሰኝ ነገር ነው ምልጃ ብሎ ይናገራል። ስለዚህ በእግዚአብሔር ዘንድ ደስ የሚያሰኘው ነገር ደግሞ ሁልጊዜ የተፈቀደ ነው። እንዴት መስማት ይችላሉ? እግዚአብሔር በሰጣቸው ጸጋ።
እሺ ድጋሜ እዛው ራእይ ላይ ልጠይቅህ። ራእይ መጽሐፍ ሲጻፍ ጌታ ስለ መጨረሻው ዘመን ለዮሐንስ ገልጦለት ጻፈ። ስለ ሰዎች ሕይወት ወይ ደግሞ ስለ ሰዎች ኑሮ ተገልጦላቸው የተናገሩ ልክ እንደ ዮሐንስ ማለት ነው። ማርያምም ያ ስለሆነ ታውቃለች ስላልክ ማለት ነው። ዮሐንስ ካየያን ማርያምም ታውቃለች ዘንድ ደግሞ ጳውሎስም ያውቃል እያልክ ስለሆነ ማለት ነው። እና ስለ ሰዎች ሕይወት አሁን ያ ራእይ ነው፣ ተስማምተናል። ስለ ሰዎች ሕይወት ወይ ደግሞ ስለ ሰዎች ኑሮ ተገልጦላቸው ወይ ደግሞ የጻፉ ካሉ አሳየኝ። ከዛ ወደ ጢሞቴዎስ ሀሳብ።
ስለ ሰው ኑሮ ማለት?
ለምሳሌ የአንተን ሕይወት ታውቃለች፣ የኔን ሕይወት ታውቃለች እያልከኝ ያለው የኔን ሕይወት ታውቃለች እና
ቅዱሳን ጸጋ ከተሰጣቸው ሁሉን ነገር ያውቃሉ። ወንድማችን ከእግዚአብሔር እኮ ነው፣ ከእነሱ እኮ አይደለም።
እሱን አሳየኝ ከእግዚአብሔር ቃል የአንተን ሀሳብ ሳይሆን አሁን አንተ እሱ ያንተ
ለምሳሌ ሰው በሌሉበት የተደረገ ነገር ያውቁ ነበር ቅዱሳን። ለምሳሌ የሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 1 ጀምሮ ስታየው አናንያ የተባለ አንድ ሰው ሲጳራ ከተባለች ሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ቆይ አንዴ አዳምጠኛ ከጠየቅህ አቦ እንዴ በኢየሱስ ቆይ ወንድሜ የጠየከኝ ስለ ሰው ሕይወት የተገለጠለት አያልከኝም?
እሱ እኮ አልጠየቅኩህማ።
ይኸው ያነበብኩልህ
እሱን አይደለም ያልኩህ፣ እሱ አይደለም
እሱን አይደለም ምንድን ነው የምትለኝ?
እኮ ስማኛ፣ የምጠይቅህን ስማ። ይኸውልህ አሁን ምን እያልኩ መሰለህ? ለምሳሌ አንተ ጸሎቴን ታውቃለች ነው እያልከኝ ያለህ አይደል? ስለ አንተ ጸሎት
እኮ አዎ ያውቃሉ። አዎ እያልኩ
እሱ የተገለጠበትን አሳየኝ ነው ጥያቄ።
እኮ ልነግርህ እኮ ነው ወንድማችን፣
ልክ እንደዛ ልምምድ ያለበትን አሳየኝ። እሺ።
የነገርኩ ነው ያነበብኩ ነው። መልስ ከሆነ ትቀበላለህ። የሰዎችን ሕይወት አዎ ያውቃሉ ያልኩ ነው። ያውቃሉ፣ ከራሳቸው አይደለም። እናንተ እንደምትሉት ከኢየሱስ ክርስቶስ ተነጥለው አይደለም። ከኢየሱስ ክርስቶስ ኢየሱስ ክርስቶስ ሁልጊዜ የቤተክርስቲያን ራስ ነው። ቅዱሳን ደግሞ ሁልጊዜ የቤተክርስቲያን አካል ናቸው። አንደኛው ደካማ አካል ይሆናል፣ ሁለተኛው ጠንካራ አካል ይሆናል በቤተክርስቲያን ውስጥ ገብተዋል። ስለዚህ የሰዎች ሕይወት ያውቃሉ። አዎ ያውቃሉ። ሐዋርያት ሥራ ምዕራፍ 5 ከቁጥር 1 ጀምሮ እስከ 11 ስታነበው የልባቸውን አውቆ ቅዱስ ጴጥሮስ የልባቸውን በእግዚአብሔር እርዳታ ነው። አሁንም ይኸውልህ የእመቤታችንም የመላእክትም የማንም ቢሆን እርዳታው ከእግዚአብሔር የተለየ አይደለም። በእግዚአብሔር እርዳታ የልባቸውን አውቆ ሁለቱንም ይፈርድባቸዋል እንዲሞቱ፣ ወንድና ሴት ሐናንያና ሲጳራ የተባሉ ሴቶችን መንፈስ ቅዱስን ነው ያዋሻችሁት ይላቸዋል፣ እኔን ሳይሆን። ስለዚህ ይቀጣቸዋል ማለት ነው። ስለዚህ ያውቃሉ። አዎ ያውቃሉ።
ድጋሜ ልጠይቅ፣ ስላልመለስክልኝ ነው ድጋሜ የምጠይቅ። ለምሳሌ ሐዋርያው ጴጥሮስ የሐዋርያት ሥራ መጽሐፍ ምዕራፍ 5 ከዛ ዮሐንስን ጠቅሰልኛል፣ ግን ከጠየቁ ጋር የሚገናኝ አይደለም። ልክ የሰዎችን ሰምቻለሁ።
ካልተገናኘል እንግዲህ እናልፈዋለን ማለት ነው። ካልተገናኘል እኔ መልስ እየሰጠው ነው።
ሰምቻለሁ፣ ግን ድጋሜ ልጠይቅ። ከዛ ጸሎት ደግሞ ያቀረበ ካለ ታሳየኛለህ። የሰዎችን ጸሎት የሰሙበት አለ ወይ? ልክ አንተ ትጸልያለህ፣ የአንተ ጸሎት እንደሚሰማ ታምናለህ?
አዎ አሉ።
በሰማይ
ወይ ቅዱስ ጳውሎስ በራእይ ቆይ ሐዋርያት ሥራ ስንት ላይ ነው? እሱን part ልፈልገው።
ቆይ እሺ፣ እኔ እሰጥሃለሁ ጥቅሱን የማታውቀው ከሆነ ችግር የለም አግዛለሁ።
ጎበዝ ስጠኝ እስኪ። ቅዱስ ጳውሎስ በራእይ የሰው ጸሎት የሰማው
ጥያቄን ስማኝ። እሺ ጥያቄን ስማኝ።
ስጠኛ ወንድሜ፣ ወይ ልመልስ፣ ጠብቀኝ ትንሽ አንድ ደቂቃ ፈልጌ ላምጣልህ።
ምንድን ነው? እሺ ጥያቄ? እኔ ጥቅሱን እሰጥሃለሁ አልኩህ፣ ግን ጥያቄ ምንድን ነው?
እኮ ስጠኝ ስጠኝ እንጂ አንጀቴን በላው።
ጥያቄ ምንድን ነው? ምንድን ነው የጠየቅኩህ?
ጥያቄ የሰው ጸሎት የተገለጠለት አለ ወይ አልከኝ።
የሰው ጸሎት የሰማ
አዎ ያልኩህ ነው። አዎ ቅዱስ ጳውሎስ ሰምቷል የሰው ጸሎት።
እሺ ጥቅሱን ላግዝህ ጥቅሱን።
እባክህ እንደው ካላስቸገርኩ።
እሺ የሐዋርያት ሥራ 16 እሺ።
ጎበዝ፣ ጌታ ይባርክ።
እሺ አሳየኝ። እዛ ክፍል ላይ ጳውሎስ ጸሎት የሰማ
እስቲ ሐዋርያት ስራ 16 ስንት ላይ ነው? 16 ስንት?
ቁጥር 8።
እሺ። በሚስያ ባጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳኝ እያለ ቆሞ ሲለምነው ነበረ። ራእዩን ካየ በኋላ ወዲያው ሄደ። መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሏልና ይላል።
እሺ ምን ልታሳይ ነው እዚህ ክፍል ላይ አሁን?
ሲጸልይ አየ ቅዱስ ጳውሎስ አንድ ሰው ብሎ ይናገራል እዚህ መጽሐፍ ቅዱስ ክፍል ላይ።
እሺ ህልም አይተህ ታውቃለህ ኤርሚ?
እም? ኦ የቅዱሳን ራእይ ህልም ነው እንዴ የሚባለው?
ህልም አይተህ ታውቃለህ ወይ? አዎ አንዴ ጥያቄ
እኔ አንዳንዴ ያለው ፊልም ላይ ምናምን።
ህልም ስታይ ህልም ስታይ ያየኸው ህልም ያ ሰውዬ ለምሳሌ ከሆነ ሰው ጋር የሆነ ነገር ብታደርግ ያ ሰውዬ ያን ድርጊት እያደረገ ነው ማለት ነው።
ሊሆን ይችላል ላይሆን ይችላል። አሁን የቅዱሳንን ራእይና የኔን ህልም አንድ እያረከ ነው ወንድማችን ብሩኬ።
ህልሙን ምን ማለት እንደሆነ
እሺ።
አንዴ ስማኝ፣ አንዴ ስማኝ። ለምሳሌ አንተ ህልም ብታይ ተኝተህ በሌሊት ያየኸው ህልም ያ ሰውዬ ያን ድርጊት እያደረገው ነው ማለት ነው። አንተ ያን ህልም እያየህ ስለሆነ።
የኔ ህልምና የራእይ አንድ አይደለም ወንድሜ። እንደዛ ማለት አይደለም።
አይደለም እያልኩ ሳይሆን በቃ መልስ ብቻ መልስልኝ። አንድ ነው
አይ ለእኔ አይደለም፣ ለእኔ አይደለም ያልኩ ነው።
እሺ፣ ምን ማለት መሰለህ፣ የሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ ለምሳሌ ጴጥሮስ የእንስሳ ምስል ያለው ወይ ደግሞ ያልተፈቀደ ለመብላት እንዲበላ ራእይ ይመለከታል ጴጥሮስ። ያ ማለት በትክክል ያ ራእይ እንስሳው መጥቶ ለጴጥሮስ እንዲበላው እየሆነ ነበር ማለት ነው። ራእይ ማለት ያ ሰውዬ action ኑን እያደረገ ነው ማለት አይደለም። ጌታ ወደዛ እንዲሄድ እየላከው ነው ያለው። ልክ ጴጥሮስ ወደ ቆርኔሌዎስ ቤት ሄዶ ወንጌልን ላንብብልህ ወይ የሐዋርያት ሥራ መጽሐፍ ምዕራፍ 10ን ታወጣዋለህ፣ ሀሳቡን እንድትረዳ ማለት ነው ምን ማለት እንደሆነ።
እሺ፣ ማውጣት ይችላል። It's okay። ግን ከአሁኑ ሀሳብ ጋር አይገናኝም። እዚህ ጋር ሲጸልይ ሰማ ነው የሚለው፣ ህልሙ ላይ ሲጸልይ ሰማ ነው። ራእይ ነው ደግሞ፣ ህልም አይደለም።
ራእይ ነው። ራእይ ማለት ያ ሰውዬ
አንተ ቤት ውስጥ የምታየውን ቅዠትና ቅዱስ ጳውሎስ የሚያየውን ራእይ እኩል አድርገህ ማየት የለብህም።
እሺ፣ አንዴ አንዴ ስማ። ራእይ ማለት የሆነ ሰውዬ action ላይ ነው ማለት አይደለም። ራእይ ነው ማለት ጌታ ወደዛ ጳውሎስን እንዲልከው ነው የፈለገው። ሰው ራእይ ተመለከተ።
አሁን ምንድን ነው አንተ ከቅዱሳን እንትን ጋር ያለህን ጥያቄ እንትን አድርገህ point አድርገህ ንገረኝ።
አልመለስክልኝም ማለት ነው። ምንድን ነው ልክ አንተ የምትጸልዩን ጸሎት ከሰማይ ሆኖ ወይ ደግሞ በምድርም ሊሆን ይችላል፣ ችግር የለም። ጳውሎስ እንደጠቀስከው ማለት ነው። ጸሎቱን የሰማ ካለ አሳይ። ይሄ ግን
ይኸው አሳየው እኮ፣ ዮሐንስ እኮ በራእይ እኮ ሲመለከት አሳየው እኮ ወንድማችን።
እሺ፣ አንዴ ላንብብልህ፣ ላሳይህ አንዴ።
ዮሐንስ
ዮሐንስ፣ no, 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 no፣ አሁን
ዮሐንስ በራእይ አይደለም በምድር ያለውን በሰማይ ያለውን ውሃ ውስጥም ያለውን የፍጥረትን ድምፅ ሁሉ ሲሰማ እኮ አሳየው። አንተ ትሰማለህ እሱን?
ጌታ ይኸውልህ፣ ጌታ ለዮሐንስ ያን የገለጠለት የመጨረሻውን ዘመን እንዲጽፍ ነው። እሱንማ ቅድም እኮ አወራን እኮ።
እሱማ እኮ ለእኛ እንዲጸልዩ እኮ ነው የሚገልጥላቸው። አሁንም እኮ ለሌላ ነገር እኮ እንደው ለቁማር ለምናምን እኮ አይደለም።
የአንተን ጸሎት የሰሙበት
ለእኛ እንዲጸልዩ፣ የቅዱሳን ጸሎት፣ የጻድቃን ጸሎት፣ የጻድቅ ሰው ጸሎት እጅግ በስራዋ እጅግ ኃይልን ታደርጋለች ስለሚል እኛ እንድንድን ስለሚፈልግ እኮ ነው እግዚአብሔር ይሄንንም የሚያደርገው እንጂ እኮ ይሄ ለእንትን እኮ አይደለም፣ ኳስ ለመጫወት እኮ አይደለም ወንድማችን።
እሺ፣ እሱ የጻድቅ ሰው ጸሎት የሚለው ላይም ደግሞ ሄጄ ምን እንደሳትክ አሳያለሁ። ችግር የለውም።
እሺ ወንድማችን።
አሁን ስማ፣ የሐዋርያት ሥራ መጽሐፍ ምዕራፍ 10 እስኪ አንብበው፣ ከቁጥር 9 ጀምሮ አንብበው፣ ራስ አንብበው።
የሐዋርያት ስራ አንብቦ፣ ራስህ ስለጠቀስከው ራስህ አንብቦ ወንድማችን።
ምዕራፍ 10። እሺ፣ አንብበልህ። እነርሱም በነገው ሲሄዱ ወደ ከተማ ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራ ወጣ። ተርቦም ሊበላ ወደደ። ሊያዘጋጁለትም ሳሉ ተቀምጦ መጣበት። ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ ይላል። በዚያም አራት እግር ያላቸው ሁሉ አራዊትም በምድር የሚንቀሳቀሱት የሰማይ ወፎች ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። So ጴጥሮስ አሁን የሚበላ እንስሳ እየተመለከተ ነው። ያ ማለት እንስሳ ወደ ጴጥሮስ እየመጣ ነው ማለት ነው ወይስ ራእይ ነው እያየ ያለው?
እስኪ ይህን ርዕስ ይህን እንትን ራስህ አብራራው። ራሴ የጠቀስከውን ጥቅስ እኔ ላብራራልህ።
አዎ እኮ ጥያቄ ጠየቅኩህ።
አብራራውና ከዛ ሀሳብ ስጥ ካልከኝ እሰጣለሁ። አንተ ጠቅሰን አብራራ ማለት ምን ማለት ነው?
እሺ፣ ችግር የለውም። ስማኝ፣ ችግር የለውም። ተምረህ እንድትሄድ ስለምፈልግ ነው። ራእይ ማለት አንዴ ቆይ፣ አትረብሽ። የሚማር ሰው
አይ ተምረሽ እንድትሄድ
እኮ እሺ፣ ካልሆነ አብራራው፣ እድል ሰጠሁህ እኮ። ካልሆነ ደግሞ
አንተ የጠቀስከው ጥቅስ ስለሆነ እኔ የጠቀስኩትን እያብራራሁልህ ነው። አንተ የጠቀስከውን ጥቅስ ራስህ አብራራ። ጠቅሰህ አብራራ ማለት ይከብዳል።
እሺ፣ mute አድርግና ላብራራ። Mute አድርግና። Thank you። ራእይ ማለት ያ ሰውዬ action ላይ ነው ማለት አይደለም። ልክ የሐዋርያት ሥራ መጽሐፍ ምዕራፍ 16ም ላይ ምዕራፍ 10ም ላይ የምንመለከተው ሁለቱም ጴጥሮስም ጳውሎስም ራእይ ነው የተመለከቱት። ራእይ ነው የተመለከቱት። ራእይ ነው ማለት ያኛው ሰውዬ ቆሞ እየጸለየ ነው ማለት አይደለም። ልክ ህልሙ ምሳሌ እንዳመጣሁት ማለት ነው። So ሁለቱም የጴጥሮስም የጳውሎስም ራእይ ነው። እሺ፣ ወደ ቀጣይ ጥያቄ ልሂድ። የመጨረሻ ቅድም ያነሳሁትን ጥያቄ ልጠይቅና
እኔ ምን የውሸት ነው ማለት ነው? አልሰማም ማለት ነው?
የጳውሎስን ነው።
አይደለም። ለምሳሌ ዮሐንስ አልሰማም ማለት ነው? ውሸት ነው ማለት ነው የነገረህ?
እኮ አይደለም እየመለስኩልህ ያለው።
ጥያቄ ወንድሜ፣ ቆይ።
እሱን አይደለም።
አልሰማም ሰምቷል።
እሺ፣ ይሄን ጥያቄ ልጠይቅና
አልሰማም ሰምቷል። ዮሐንስ በሰማይ ምድር ላይ ሆኖ በሰማይ ያለውን በምድር ሁሉ ያለውን ከምድርም በታች ውሃ ውስጥ ያለውን ጸሎት ስለዚህ እውነቱን ነው ማለት ነው ወይስ ውሸቱን ነው?
ሰማው ይላል። ይኸውልህ ዮሐንስ አስተካክል።
ውሸቱን ነው እውነቱን ነው ወንድማችን?
ማውራት አልቻልኩም። አንተ ላይ አስተካክል ድምፅ ነው። እሺ፣ ዮሐንስ ሰማው ይላል። ምንድን ነው ዮሐንስ የሆነው? በፍጥሞ ደሴት እያለ ራእይ ተመለከተ፣ ወደፊት ስለሚሆነው ነገር። ዮሐንስ የተመለከተው በነገራችን ላይ 70ኛው ሱባኤ ላይ ስለሚሆነው ነገር የተመለከተው ነው። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ያለው የ7 ዓመት ታሪክ ማለት ነው። የዮሐንስ ራእይ ስለ ቤተክርስቲያን ምዕራፍ 1 እና ምዕራፍ 2 ያወራል። ከዛ በኋላ ስለ ሰባቱ ዓመት ወይ ስለ 70ኛው ዓመት ያወራል። በዛ ሰዓት ስለሚሆነው ነገር ልክ ዳንኤል አስቀድሞ ራእይ እንደተመለከተው ዮሐንስም ተመለከተ። ወደፊት ስለሚፈጸመው ነገር ነው። የተፈጸመ ነገር አይደለም እኮ፣ የተፈጸመ ነገር አይደለም ተመለከትኩ እያለ ያለው ወደፊት የሚፈጸም ነገር ነው። ለምን
ግን አልሰማም ሰምቷል ነው የእኔ ጥያቄ ወንድማችን።
ነገርኩ እኮ፣ ስነሳ ስጀምር ሀሳቡን ሰምቷል ብዬ እኮ ነው እያብራራሁልህ ያለው።
ስለዚህ ይችላሉ ማለት ነው እግዚአብሔር በሰጣቸው ጸጋ።
አይ ይኸውልህ፣ እሱ መጽሐፉን ለመጻፍ ጌታ የወደፊቱን ገለጠለት ማለት ሁሉም የአንተን ጸሎት ይሰማሉ ማለት አይደለም። የአንተን
የእኔን ጸሎት መስማት I mean መስማታቸው ጥቅም ካለው ግን እንደው እግዚአብሔር ይገልጥላቸዋል ብለህ ታምናለህ?
አይገልጥላቸውም። የአንተን ጸሎት እንዲሰሙ ጌታ አይፈቅድም። ሲጀምር ጸሎትን
እርስ በርስ መጸላለይ አይቻልም ማለት ነው በክርስትና።
እርስ በርስ መጸለያና ወደ ይኸውልህ ኤርሚ ስማኝ፣ ይሄን ቃል አንዱ ስለ አንዱ መጸለይና አንዱ ወደ አንዱ መጸለይ አንድ አይደለም። ይኸውልህ አንዱ ስለ አንዱ ይጸልያል፣ አንዱ ስለ አንዱ ይጸልያል። ያ ማለት እኔ ለኤርሚ፣ ኤርሚ ለእኔ ማለት ነው። አንዱ ስለ አንዱ፣ ይሄ የክርስቲያን ትምህርት ነው። አንዱ ወደ አንዱ፣ ለምሳሌ አንተ ወደ እህትህ መጸለይ ማለት ነው፣ ወይ ደግሞ ወደ አባትህ ማለት ነው። እና አንዱ ወደ አንዱ መጸለይን እግዚአብሔር አይፈቅድም። ለምን?
ስለሚሰሙኝ እኮ ነው። ይኸውልህ አሁን እንደው ሌሎቹ ወደ እኔ ቢጸልዩ አልሰማቸውም። ብሩካዬ አሁን አንተ ለምሳሌ ቆይት፣ አንተ ለምሳሌ ቅዱስ ዮሐንስ እንዳደረገው በሰማይ ያለው ጸሎት ይሰማሃል?
የጸለየ ምን አልከኝ? ምን አልከኝ?
ልክ ቅዱስ ጴጥሮስ እንዳደረገው የሰዎችን የልብ ነገር ታውቃለህ ወይ?
ነገርኩህ እኮ።
ቅዱስ ዮሐንስ እንዳደረገው በሁሉ ቦታ የሚደረገው ጸሎት ይሰማሃል?
ያ የተደረገው ይኸውልህ ለዮሐንስ እንኳን በዛ moment ነው እንጂ ሁሌ ያን ያደርጋል ማለት አይደለም። እንኳን ለሌሎቹ ማለት ነው።
በምን አወቅህ ሁሌ እንደሚሰማው እና እንደማይሰማው?
ይኸውልህ ለዛ ነው እኮ ቅድም ስጠይቅህ በምዕራፍ 1 ላይ በፍጥሞ ደሴት ሳለው በመንፈስ ነበር፣ የእግዚአብሔር መንፈስ መጥቶ ያን ነገር ሲገልጥለት እንደነበር ይናገራል።
እኔ እኮ ይኸውልህ አንድ እኮ በጣም የማንግባባው ነገር ብሩኬ እኮ አንድ ጊዜ አንድ እኮ የማንግባባው ነገር እግዚአብሔር ሲገልጥለት፣ እግዚአብሔር ሳይገልጥለት ምንም አያውቅም የሰው ልጅ።
በተገለጠለት ሰዓት ነው። አዎ፣ ያ ማለት ምን ማለት እግዚአብሔር ለዓላማው
ግን እግዚአብሔር ይገልጥላቸዋል ነው። መግለጡን ደግሞ መጽሐፍ ቅዱስ ላይ ያሳይተዋል ነው ወንድማችን።
ለዓላማው ለእግዚአብሔር ፕሮግራም ያን ጊዜ ማለት ነው።
ይሄም ዓላማው እኮ ነው። አንዱ ለአንዱ እንዲጸልይ ቅዱስ
እሱን አሳየኝ። እንደዚህ እናድርግ። እሺ ኤርሚ፣ እንደዚህ እናድርግና
አንዱ ለአንዱ እንደሚጸልይ ነው።
አንዱማ ለአንዱ ይጸልያል። ይሄ ክርስቲያናዊ ነው ብያለሁ። ልክ አንተ ወደ ማርያም እንደምትጸልየው አንዱ ወደ አንዱ ነው ያልኩት። አንተ ወደ ማርያም እንደምትጸልየው እስኪ ወደ ፍጡር የጸለየ ከመጽሐፍ ቅዱስ አሳየኝና በጣም ቀላል ይሆናል ውይይታችን።
ወደ ፍጡር የጸለየ ማለት
ለምሳሌ ወደ ማርያም የጸለየ አሁን
ወደ ማርያም የጸለየ በምን በየትኛው ሰዓት?
በየትኛው ሰዓት ማለት
በየትኛው ሰዓት ነው ወደ ማርያም የጸለየ?
ልክ አንተ እንደምትጸልየው ማለት ነው።
አሳየው እኮ ይሰሙሃል። አንደኛ መጽሐፍ ቅዱስ ላይ የተቀመጠው ነገር፣ ቆይ ቆይ ሰማኝ ወንድሜ፣ መጽሐፍ ቅዱስ ላይ የተቀመጠው ነገር አንዱ ስለሌላው መጸለይ ጥሩ እንደሆነ እግዚአብሔር እንደሚወደው፣ አንዱ ስለሌላው ምልጃን ማቅረብ ወይት አንዴ ሰማኝ
No፣ የጸለየ ነው ጥያቄ። እሱ ጥያቄ አይደለም፣ ትክክል ነው ብያለሁ።
ምልጃን እግዚአብሔር እንደሚወድ፣ ሁለተኛ ቅዱሳን በአንድ ቦታ ሆኖ እግዚአብሔር በሰጣቸው ጸጋ ከሁሉም ቦታ ያለው እንደሚሰሙ፣ ሁላችን እርስ በርስ መጸለይ ላይ እንዳለብን፣ አንዱ ሌላውን መጠየቅ እንዳለበት፣ መጽሐፍ ቅዱስ ኤልያስን ጠቅሶ የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ብሎ ኤልያስን እንደጠቀሰ ያንን ያስቀምጥላል። ያን ነገር አድርገህ ደግሞ አንተ ለተሻለ ለህይወት የተሻለ ፍሬ ማፍሪያ የሚሆን ነገር ማድረግ የአንተ ፋንታ ነው እንጂ ቃል በቃል ሁሉም ነገር የተቀመጠ አይደለም።
ሰው የለም ነው አሁን ስጠቀልለው በጨዋ ቋንቋ ወደ ፍጡር የጸለየ የለም እያልከኝ።
አለ ሀሳቧ። ለምሳሌ መጽሐፍ ቅዱስ ላይ ስላሴ የሚል አለ።
ስላሴ የሚለው ኖረ አልኖረ ጉዳይ አይደለም።
ትምህርቱ ግን አለ። ትምህርቱ አለ።
በቃ ትምህርቱ ነው ቁም ነገሩ እሱ ነው።
ስላሴ የሚለው ቃል አለ። ግን በስላሴ ታምናለህ አይደል?
ትምህርቱን አሳየኝ። Of course አዎ፣ of course አዎ። ይሄ theological term ስለሆነ ወይ ስማኛ ኤርሚ፣ theological term ነው ስላሴ የሚለው።
ለምንድነው የምታምነው በስላሴ?
በሁለተኛው መቶ ክፍለ ዘመን ነው ክርስቲያኖች መጠቀም የጀመሩት። ለምሳሌ እነ ጳውሎስ ስላሴ የሚለውን ስም አያውቁትም፣ ግን ትምህርቱን ያምናሉ። So እኛ ትምህርቱን እናምናለን። ገብቷል። ግን ትምህርት አሳየኝ እስኪ አንተ አሁን ቃል
ግን ስላሴ የሚል የለም ቃል በቃል አይደል? ግን ትምህርቱ አለ።
በኢትዮጵያ ኦርቶዶክስ መጽሐፍ አለ፣ በ80 አሐዱ ላይ አለ። በ80 አሐዱ ላይ ላሳየህ።
Okay፣ No, no, no፣ ቆይ ቆይ፣ 80 አሐዱ ላይ ምን ትሰራለህ አንተ?
ስማኝ፣ በቃ ቢያንስ ይጠቅማል ነገር እውቀት ይሆናል።
አንተ ምን ትሰራለህ? 80 አሐዱ ቆይ፣ አይደለ፣ ቆይ አሁን አንተ no, no, no፣ አይ ስለ እኔ አይደለም የጠየቅኩህ።
ሌላ ጊዜ እንዳስብ አንድ
አንተ ስለምትከተለው ነገር ስላሴ የሚለው መጽሐፍ እንደሌለ ሁሉ የምልጃም ሀሳቡ አለ።
እሺ ጥያቄ መልስልኝ። ወደ ፍጡር የጸለየ አለ? ወደ ፍጡር የጸለየ አለ?
መጽሐፍ ቅዱስ ላይ በግልጽ ተቀምጧል።
ሀሳቡ ይኸውልህ፣
አንዱ ምልጃ ማለት ምልጃ የሚለው ሀሳብ አለ ቃል በቃል በጣም መጥቀስ ይችላል።
No, no, ምልጃ የሚል ደግሞ አልጠየኩም አልጠየኩም።
Wait.
እሱ አለ።
ምልጃ የሚለው ሀሳብ አለ። አንዱ ስለሌላው መጸለዩ
አለ፣ እሱም አለ። አልጠየኩም።
እንዴት ለምንድን ነው የሚከለከለው ስትለኝ ሁሉም ቦታ ስለማይሰሙ ስትሉ ነበር። አሁን ደግሞ እግዚአብሔር እንደሚገልጥላቸው አሳይቻለሁ። ስለዚህ በጣም ግልጽ ይመስለኛል የተነጋገርነው ነገር። እኔ ደግሞ በተራዬ ልጠይቃችሁ።
አይ አልመለስክልኝም። ስላልመለስክልኝ የለም በለኝና
ቆይ እኔ መልሻለሁ። በቃ ከታች ያለ ሰው ይታዘበናል። ብሩኬ በቃ መልሻለሁ።
ይሄ የመጨረሻውን ጥያቄ የለም ወይ በለኝና ከዛ እንድጠይቅ እንፈቅዳለን።
ቆይ ትምህርቱ አለ እያልኩ ነው ወንድማችን።
እኮ ትምህርቱን አሳየኝ
ትምህርቱ አለ። አንዱ
እኮ ትምህርቱን አሳየኝ አልኩህ እኮ።
Okay አንዱ ስለሌላው እንደሚጸልይ
ትምህርቱ አንዱ ስለሌላው እንደሚጸልይማ ይኸውልህ፣ አሁን ምን መሰለህ እያደረክ ያለው እየሰማኝ ከሆነ አንዱ ስለሌላው መጸለይ ክርስቲያናዊ ነው አልኩህ። በቃ ስለዚህ
አንዱ መጠየቅ የለበትም ጸልዩልኝ ብሎ ወይ እንደዚህ አድርጉልኝ ብሎ?
አሁን ለምሳሌ ኤርሚን እየሰማኝ ስለሆነ ኤርሚ ጸልይልኝ ማለትም ችግር የለውም። አንዱ ወደ ሌላው
ከሰሙን ችግር የለውም አይደለም ብንጠይቃቸው?
አንዴ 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 አንዱ ወደ ሌላው
ከሰሙን ችግር የለውም አይደለ ብሩኬ? ይህም ብቻ መልስልኝ።
እሺ፣ ጥያቄን ስማ፣ ጥያቄን አንዱ ወደ ሌላ አንዱ ወደ ሌላ ይጸልያል ወይ በመጽሐፍ ቅዱስ?
ቆይ እሺ፣ ከሰሙ ችግር የለውም አይደል ብንጠይቅ? ቆይ ወንድማችን አንተ ብቻ እንትን አልካ። ከሰሙ ችግር አለው ወይ? እኛን የሚሰሙን ከሆነ ስንጸልይ
እኮ communicate የምናደርግበት መንገድ ካለ አሁን ለምሳሌ እኔ ቴክኖሎጂ ተገናኝተናል።
ችግር የለም አይደለ? ስለዚህ በራእይ 5:13 ላይ ይሰማሉ የሚል ጥቅስ አስቀምጬልሃለሁ።
አይሰሙም ማለት አይሰሙም
አንተ አይሰሙም ካልክ ለራስህ ተቀበል። ከታች ያለ ሰው የሚወስደውን ነገር ይውሰድ ወንድማችን።
አይሰሙም
እኔ ደግሞ ልጠይቅ ፍቀዱልኝ።
እኮ የለህም ማለት ነው አይደል?
ወይስ ላለመጠየቅ ነው? ላለመጠየቅ ነው
እኮ የለኝም ነው አይደል? ስንጠቀልለው የለኝም ጥቅስ ነው።
ቆይ ላለመጠየቅ ነው ወይስ ምንድን ነው?
ይኸውልህ ቆይ ስማኝ ኤርሚ፣ አንተ የአንተን ጥያቄ እኮ ትምህርቱ ካለ አሳየኝ።
አለ ትምህርቱ እያልኩ ነው። ትምህርቱ አለ እያልኩ ነው። ጥቅስ ጠቅሼልሃለሁ ወንድማችን።
የትኛውን የጠቀሰው?
መጸለይ እንዳለበት በደንብ በጣም ብዙ ቦታ ልጠቅስልህ እችላለሁ። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ብያለሁ። ሙሉ ስታነበው ምልጃ በእግዚአብሔር ፊት wait ምልጃ በእግዚአብሔር ፊት ደስ የሚያሰኝ ነገር እንደሆነ ይናገራል።
አልጠየኩም።
ሁለተኛ ቆሮንቶስ 9:14 ላይ ስለ እናንተም ስለ እነርሱም ሲያማልዱ ዘወትር በሕይወት ይኖራሉ ይላል። እነርሱም ስለ እናንተ ሲያማልዱ ዘወትር በሕይወት ይኖራሉ ይላል። ስለዚህ ምልጃ አስፈላጊ ነገር ነው።
ምን ላይ ነው እንደዛ የሚለው?
Wait ምልጃ አስፈላጊ ነገር ነው።
ምን ላይ ነው እንደዛ የሚለው?
አይ ቅዱሳን እነዚህ በቤተ ክርስቲያን ከወንዶችና ከሴቶች ይልቅ ስም የተሰጣቸው ቅዱሳን መስማት ይችላሉ ወይ ካልከኝ፣ አዎ ይችላሉ እያልኩ ነው።
ምን ላይ ነው እንደዛ የሚለው? በደንብ አድርገህ ምን ላይ ነው ስለ እናንተ አሁን ከአንተ ጋር እያወራ ያለው ምን ላይ ነው ስለ እናንተ ሲያማልዱ ዘውትር በሕይወት ይኖራሉ ተብሎ የተጻፈው ምን ላይ ነው?
አስረግጬ እኮ እየነገርኩ እኮ ነው። እም?
ስለ እናንተ ሊያማልዱ በሕይወት
ዘወትር በሕይወት ይኖራል አላልኩም። ይቅርታ፣ እንደዛ ብዬ ከሆነ ልክ አይደለሁም። ስለ እናንተም ሲያማልዱ ከእግዚአብሔር ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል ነው የሚለው።
እሺ፣
ስለዚህ ምልጃ አስፈላጊ ነው። አዎ ቅዱሳን የእኛን ጸሎት ይሰማሉ። መጽሐፍ ቅዱስ አሳይቻለሁ።
አላሳየኝም አላሳየኝም።
ምልጃ አስፈላጊ ነው።
ራእይ እሺ፣ አንዴ mute አድርገውና አንዴ በጣም እየደጋገምከው ስለሆነ
ምልጃ አስፈላጊ ነው። ወንድማችን ብሩክ ምልጃ አስፈላጊ ነው።
እኮ mute አድርገውና ልመልስ። የክርስቲያኖችን
እሺ mute
አዎ mute አድርገውና ልመልስ እኮ እያልኩ ነው ያለሁት።
ነው። እኔ ስመልስ እኮ እየጠየከኝ ነበር አይደል? ምልጃ አስፈላጊ ነው ወይ አልኩ።
ትክክል ካልሆነ የጠየቅኩህን ካልመለስክ የአንተን ጥያቄ ካልመለስኩኝ mute ን ታነሳና ይኸው እዚህ ጋር አልመለስክልኝም።
እሺ ችግር የለም ቀጥል።
እሺ ለምሳሌ አንዱ ስለ አንዱ መጸለይ መጽሐፍ ቅዱሳዊ ትምህርት ነው። እኛ ክርስቲያኖች የምናደርገው ነው። ይሄ ምልጃ ተብሎ ይጠራል በመጽሐፍ ቅዱስ። ምን ተብሎ ይጠራል? በመጽሐፍ ቅዱስ ምልጃ ተብሎ ይጠራል። ክርስቲያኖች እርስ በርስ የሚደጋገፉበት ማለት ነው። አንዱ ስለሌላው ይጸልያል። ወደ ማን ነው የሚጸልየው? ጸሎትን ሁሉ ወደሚሰማ ወደ እግዚአብሔር ይጸልያል። በመዝሙር መጽሐፍ 65 ቁጥር 2 ላይ ስጋ የለበሰ ሁላ ጸሎትን ወደምሰማ ወደ አንተ ይመጣል ይላል። So እኛ ወደ ማን እንጸልያለን? ጸሎትን ሁሉ ወደሚሰማ ወደ እግዚአብሔር ስለ ሌላው እንጸልያለን። ስለ ወንድሞቻችን፣ ስለ እህቶቻችን እንጸልያለን። በቃ ይሄ ክርስቲያናዊ ትምህርት ነው። እዚህ ላይ ሰው በተደጋጋሚ ቢያወራም ትርጉም የለውም። ምናምነው ትምህርት ነው። የእኛ ጥያቄ አንዱ ወደ ሌላው ለምሳሌ ወደ እህትህ አስበከዋል። አንድ ሰውዬ ወደ ፍጡር የሚጸልየው ጸሎት መጽሐፍ
ወደ እህቴ ልጸልይ አልችልም። ወደ ቅዱሳኑ ግን እነዚህ ከወንድና ከሴት ይልቅ በቤተ ክርስቲያን ስም የተሰጣቸው ግን እጸልያለሁ። ለምን መሰለህ?
Thank you።
ልክ እንደ ዮሐንስ ስለሚሰሙኝ ማለት ነው።
እሱ ጋር እናውራ እንደውም እሱ ጋር እናውራ። እንደውም ቅድም ጠቅሰህ ረስቼው ነበር። እሱም ማለት ኤርሚ ኢሳያስ መጽሐፍ ምዕራፍ 56 ማለት አንተ እንደምትለው የሚገልጽ ሀሳብ አይደለም።
እሺ
ላሳይክ
እሺ፣ እስቲ አንብበውና ግለጽልኝ።
ላሳይክ። እሺ ያ ክፍል ለተወሰኑት ነው ወይስ ለሁሉም የሚጠቀስ ክፍል ነው?
ከወንዶችና ከሴቶች ይልቅ እያለ ለሁሉም ሊሆን አይችልም።
ስለ በእናንተ ቤተክርስቲያን ቅዱሳን ለሚባሉት ሁሉ የሚጠቀስ ነው ወይ ጥያቄ?
አዎ።
Thank you። ለመላእክትም ለሰዎችም ጭምር ማለት ነው።
አይ፣ ለሰዎች ነው ያልኩት።
መላእክትን ሳይጨምር።
መላእክት already ከመላእክትም በጥቂት አሳነስከው ተብሎ ተጽፏል ጌታ ሰው ሲሆን። ስለዚህ መላእክት ያላቸውን ኃይል እንደው እኛ ስጋዊ ሰዎች ካለን ኃይል ጋር እንትን አታድርገው።
አይ፣ ያ ክፍል ለመላእክት አይደለም።
መላእክት መናፍስት ናቸው፣ የእኛን ድህነት የሚያግዙን፣ ሁሉ መዳንን ይወርሱ ዘንድ ላላቸው የሚላኩ የሚያገለግሉም መናፍስት ናቸው መላእክት። ስለዚህ እነሱ ማገልገል፣ የእነሱ አገልግሎት በጣም በመጽሐፍ ቅዱስ የተቀመጠ ነው። ስለ እነሱ ሳይሆን ወደ እግዚአብሔር የተጠጋ መጻተኛ ብሎ ነው የሚጀምረው። ስለ በምድር ላይ ስላለ ሰው ነው የሚያወራው።
እሺ፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ ይላል። So ይሄ ለሰዎች፣ እናንተ ጻድቃን ብላችሁ ለምትጠሯቸው ሰዎች በሙሉ የተሰጠ ነው ማለት ነው።
አዎ።
ከፍ ብዬ ላንብበው። ወደ እግዚአብሔር የተጠጋ ምጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል ይላል። So አሁን በእናንተ ጻድቃን ከተባሉት ውስጥ ጃንደረባ ማን ነው? ለምሳሌ ማርያም ጃንደረባ ናት?
ምን ማለት ነው ጃንደረባ ማለት?
ማርያም ጃንደረባ ናት ወይ?
ጃንደረባ ማለት ምን ማለት ነው?
ጃንደረባ ምን ማለት ነው ብለህ የምትጠይቀኝ እኮ ከመለስክልኝ በኋላ ነው።
ቆይ ቆይ፣ አይ፣ ጃንደረባ ማለት ምን ማለት ነው?
በቃ አብራራውና ከፈለግ ከዛ ትመልሳለህ። ማርያም ጃንደረባ ናት ወይ?
ይኸውልህ፣ እግዚአብሔር ይላል፣ እግዚአብሔር ሰንበቴን ለሚጠብቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና ያ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ ይላል።
ማርያም
አዎ፣ ሁሉ የእግዚአብሔር ጃንደረባ ናቸው ሁሉ።
ምን ማለት ነው ጃንደረባ ማለት?
አንተ መልስልኝ እሱን። ነች አልኩህ እኔ፣ መልስልኝ ጃንደረባ ምን ማለት ነው?
ጃንደረባ ስትል ምን እያልክ ነው? ለምሳሌ እዛው ቁጥር 3 ላይ እንደዚህ ይላል ይላቸው፣ ጃንደረባም እነሆ ደረቅ ዛፍ ነኝ አይበል። ምን ማለት ነው ደረቅ ዛፍ ነኝ አይበል ሲል?
ደረቅ ዛፍ ነኝ ማለት ማላፈራ ነኝ አይበል ማለት ነው። ለምን እያንዳንዱን dictionary ለምንድነው እየጠየከኝ ያለው ወንድማችን? ላስተምርህ ነው የገባሁት። ለጥያቄ እኮ መልስ መልስልህ። ስለ ጃንደረባ ማለት ምን ማለት ነው ወንድማችን?
አንዴ እኮ ስማኝ፣ ላስተምርህ እኮ ነው። ተረጋጋና ስማኝ።
ይኸውልህ፣ የተሾመ በስልጣን ያለው እንደማለት ነው ጃንደረባ አይደል?
ጃንደረባ ማለት ምን ማለት ነው?
የተሾመ ስልጣን ያለው ማለት ነው አይደል?
እስኪ አሳየኝ፣ ከእግዚአብሔር ቃል ላይ አሳየኝ። ምን ላይ የተሾመ?
ለምሳሌ በሐዋርያት ስራ ምዕራፍ 8 ላይ እንዲህ ይላል። ሐዋርያት ስራ ምዕራፍ 8 ከቁጥር እስቲ 26 ጀምሮ ላንብበልህ። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግስትና አዛዥ ጃንደረባ የነበረ ይላል። የንግስቷ ምንድነው? ጃንደረባ፣ በገንዘቧም ላይ ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል።
እሺ፣ አሁን በደንብ ስማኝ፣ በደንብ ስማኝ። ልክ በብሉይ ኪዳን የኢሳያስ ትንቢት ከክርስቶስ ልደት 700 ዓመት በፊት ጃንደረባ ብሎ ሲጠቅስ በምን አይነት context እንደሆነ ላሳይ። ለምሳሌ ኦሪት ዘሌዋውያን መጽሐፍ ምዕራፍ 11 ላይ ጎባጣ ወይም ድንክ ወይም አይነ ወይም ቋቁቻ ወይም ጃንደረባ ነውረኛ ሁሉ አይቅረብ ይላል። እነዚህ ጃንደረባ የተባሉት ልክ ዘዳግም መጽሐፍ ምዕራፍ 23 ላይ እንዳሉ ወደ እግዚአብሔር ጉባኤ የማይቀርቡ ተብለው በዛ context በብሉይ ኪዳን context ኢሳያስን
አይ የቱ ጋር ነው እንደዛ የሚለው? የቱ ጋር ነው እንደዛ የሚለው? ለዚህኛው ጃንደረባ ለሚለው ትርጉም ወስደህ ለምንድነው ያን ነገር የሰጠህ? አምጣ፣ ጥቅስ ማስረጃ አምጣ።
ይኸው እየነገርኩህ እኮ ነው። ኢሳያስ ያን ትንቢት ሲናገር መች ነበር የተናገረው ኢሳያስ ትንቢቱ?
ምን ማለት ነው? መች ነበር ማለት?
መች ነበር ያን ትንቢት የተናገረው? ጊዜ ነው።
መች ነበር ማለት
ጊዜ ነው።
Okay፣ ጊዜው ነው።
አዎ፣ ጊዜ ነው።
እኔ እንጃ፣ ንገረኝ እስኪ አንተ። እኔ አላውቀውም መቼ እንደሆነ።
ለዛ ነው፣ ለዛ እኮ ነው ላስተምር ያልኩ። ለዛ ነው ምንድን ነው እያልኩ ያለሁት?
እስቲ አስተምር።
ኢሳይያስ ይህን ትንቢት ሲናገር ከክርስቶስ ልደት 720 ዓመት በፊት የተናገረው ትንቢት ነው። ሰው ሲናገር በዛ በብሉይ ኪዳን context
በምን አወቅ? እንደዛ የሚላለ መጽሐፍ ቅዱስ ላይ አምጣ።
720 መሆኑን ነው።
አ
እንደዛማ ከሆነ ይኸውልህ ዘመን ቁጭ አድርጌ ላስተምር ነው የሚገባው። ያን ማወቅ የምትፈልግ ከሆነ
አይ ክፈት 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 መጽሐፍ ቅዱስ ላይ እንደዛ የሚል።
ስማኝ ስማኝ እኮ ስማኝ፣ እንደዛ እሱን ማወቅ የምትፈልግ ከሆነ አልኩህ እኮ ከአብርሃም ጀምሮ ከዛ ደግሞ የሙሴ የእስራኤልን ሕዝብ ከግብፅ ካወጣበት ከዛ ደግሞ ከነ ሳኦል ከነ ዳዊት
እኮ አሁን ከየት አምጥተህ ነው እንደዛ ያልከው? መጽሐፍ ቅዱስ ላይ አለ ወይ እንደዛ የሚል?
አዎ መጽሐፍ
750 እንደሚል?
ነገርኩህ እኮ እዛ መጽሐፍ ቅዱስ ላይ አለ። ግን ቁጭ አድርጌ እያስተማርኩ
አምጣ። ጥቅስ ስንት ላይ? ጥቅስ ስንት ላይ?
ችግር እኮ ነው።
ቁጭ ብዬ የተማርኩ እኮ ነው። ስንት ቁጥር ስንት ምዕራፍ ስንት?
ነገርኩህ እኮ ይኸውልህ ዘመን እንዴት ነው የሚቆጠር? ዘመን እንደሚቆጠር ታውቃለህ?
ቆይ ወንድማችን ምዕራፍ ስንት ላይ ቁጥር ስንት ላይ ነው እንደዛ የሚለው?
ዘመን እንዴት በደንብ ስማኝ። ይኸውልህ ምንድን ነው እያልኩ ያለሁት መሰለህ? ለምሳሌ 700 ከ720 ዓመት በፊት
ብርኬ።
አትቀላቀል። ቆይ ኤርሚ አንድ ጊዜ እኛን ጨርስና ታወራለህ።
እኮ አውሩ። ግን ብርኬ እስካሁን ተለሳልሰ ነው የምታወራው። በሚገባው ቋንቋ አናግረው። ጠንከር በልበትና ማለት ነው። በትህትና ስታወራው
ለምን ብሎ ካረከኝ ኤርሚ comment እንዳልጽፍ ነው አንተ።
ኧረ እኔ አላረኩም። አንተ ሆነ ባለፈው እዛ እንትን ላይ አሁን አትቀላቀል። እኔ ጋር ከእኔ ጋር ብርኬ ጠንከር በልበት።
አይ block አታርግ። ለማንኛውም ምን ሆነህ ነው? ጠንከር በል ብሩኬ ነው።
ያው የብረት ጥርስ በደንብ ያዘው።
ጠንከር በልና እኔ ወደ ጥያቄ ልግባ ወንድማችን።
Go ahead፣ ቀጥሉ።
በል ተባረክ።
አይ ስለማያውቅ እኮ ነው ስለማያውቅ ያው ላግዘው ብዬ
ተባረክ። በጣም በእውነት
አይ እንትን አለ አሁን እኮ ላግዘው ብለህ ስትለው አንደኛ ታሪክን አያውቅም፣ ጂኦግራፊን አያውቅም፣ የስነ ጽሁፍ ዘውግን አያውቅም።
ውይ ውይ ውይ፣
መጽሐፍ ቅዱስ እንኳን እንዴት እንደተጻፈ ማለት ነው። ስለዚህ ግን ከዚህ በኋላ የብረት ጥርስ ሁንበትና በሚገባው ቋንቋ አናግረው።
ይሄ ምንድን ነው ኤርሚ?
Go ahead.
ታሪክ ካወቅ ይሄ ምንድን ነው? ይሄ ምንድን ነው?
እሺ።
ምንድን ነው ይሄ?
ቪዲዮን አጥፋውና ከኔ ጋር እንቀጥል።
ቆይ ይሄ ምንድን ነው ወንድማችን? የብረት ጥርስ።
ቪዲዮን አጥፋውና ወደ ሀሳቡ እንቀጥል። ሀሳቡ ላይ ቪዲዮን አጥፋውና
ይሄ ምንድን ነው? መልስልኝ። ይሄኛው
ቪዲዮን አጥፋውና ሀሳቡ ላይ እንወያይ።
አይ ቪዲዮንማ ታጥፋተው እንዴ! ይሄ እኮ freedom of speech እኮ አለ።
ያ እንትን አንድ ጊዜ እንትን አታድርጉ። ከስራ ያላችሁ moderator ኦች ምን
Screenshot አድርጎ ቤተሰብ። እሺ ይሄን ነገር ይሄ ማለት እንግዲህ
እስኪ ለማንኛውም brother ኤርሚ በቃ ከእጅ ከብሩኬ ጋር የጀመራችሁት ከብሩኬ ጋር ጨርሱና በኋላ ደግሞ
ወይ ወይ አይ ኤርሚ ጠንከር በለበት ስላለ እኔም ጠንከር በለበልና እዚህ ውስጥ ያላችሁት ራሱ ፕሮቴስታንቶች አንድ ናቸው ወይ በድህነት?
እሺ፣ አይ አውራው ችግር የለውም። እሱን በደህንነት
አንድ ናችሁ በድህነት? ብሩኬ አንድ ናችሁ በድህነት?
ቆይ እሱ እናወራለን፣ እሱ እናወራለን።
ሁሉ ፕሮቴስታንቶች የወንጌል አማኞች ሁላችሁም ድናችኋል?
እሺ፣ አንድ ጊዜ ርዕሱ ላይ ታወራለህ ኤርሚዋ፣ ከዛ በኋላ ትቀጥላለች።
ርዕሱን አውርቼ ጥያቄን ጨርሻለሁ መልሼ። ይህን ደግሞ ጠይቃችሁ በዚህ የእምነት መግለጫ መሰረት በመካነ ኢየሱስ በአማኑኤልና
አልመለስክም። ቆይ።
እኔ ልመልስልህ።
በሙሉ ወንጌል መሰረት እናንተ አንድ ናችሁ ወይ? ሁላችሁም ድናችኋል ወይ ወይስ አልዳናችሁም? እርስ በርስ ዝም ብላችሁ ኦርቶዶክስን ብቻ ነው የምትጠይቁት?
እሺ ልመልስልህ። አንዴ mute አድርገውና ልመልስልህ።
ጎበዝ፣ በቃ መልስልኝ።
Mute አድርገው። ማርያም በሁሉ ቦታ ትገኛለች ብሎ አያምንም ኤርሚ። ሌሎቹ ገብተው ቅድም አንዴ mute አድርገው ልመልስልህ።
ትሰማለች። ዮሐንስ ራእይ ምዕራፍ 5 ቁጥር 13ን አንብብ ሂድና መጽሐፍ ቅዱስ አንብብ ወንድሜ። ሁላችሁም የወንጌል አማኞች ድናችኋል ወይ? ለምንድን ነው የማትመልሱት? ይህን ጥያቄ ለምንድን ነው የምትፈሩት?
አይ ኤርሚ ይኸውልህ ልንገርህ፣ በጣም ፈርተሃል።
Mute አታርጉኝ። ይኸው ይኸው መካነ ኢየሱስ
በጣም አንተ ፈርተሃል ኤርሚ።
ይኸውላችሁ መካነ ኢየሱስ ጥምቀት የድህነት ጸጋ የሚገኝበት ነው ሲል አማኑኤል ደግሞ የውሃ ጥምቀት ደህንነት ስርዓት የደህንነት ደህንነት የሚገኝበት ስርዓት አይደለም ይላል።
አንዴ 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 መውጣት ከፈለግ ሆነ መውረድ
ሁለቱ ግን አንድ ላይ ሆኖ ኦርቶዶክስ
አረ ቆይ አረ ቆይ እንዴ ምን ነው?
እሺ እኔ ነኝ ያስወረድኩትኝ። ምንድን ነው እነሱ ቤት ቢሆን ይሄን ያህል ተለምኖ አይደለም የሚያወራው።